ከተለያዩ ክልሎች የሚገኙ የህብረት ስራ ማህበራት በየአካባቢዎቻቸው የሚፈጠሩ ግጭቶች የሚያስከትሉት የትራንስፖርት ችግር ምርትን ከቦታ ቦታ ለማንቀሳቀስ ችግር እየፈጠረ ነው ብለዋል። ማህበራቱ ይህንን ያሉት የአዲስ አበባ ህብረት ስራ ኮሚሽን ከተለያዩ ክልሎች ህብረት ስራ ማህበራት ጋር በተወያየበት መድረክ ሲሆን የዋጋ ንረትን ለማረጋጋት ዘላቂ ሰላምን ማስፈን ይገባል ብለዋል። የአዲስ አበባ ህብረት ስራ ኮሚሽን በበኩሉ በከተማዋ የምርት እጥረት እንዳይከሰት ለማድረግ ከተለያዩ ክልሎች ህብረት ስራ ማህበራት ጋር ትስስር ፈጥሮ እየሰራ እንደሚገኝ ገልጿል። ደስዬ ልባይ ተጨማሪ አለው።
በአዲስ አበባ ከ8900 በላይ የተደራጁ የህብረት ስራ ማህበራትን የሚመራው የአዲስ አበባ ህብረት ስራ ኮሚሽን የከተማውን ኢኮኖሚያዊ ፍላጎት ለማሟላትና የዋጋ ንረትን ለመቆጣጠር እየሰራ እንደሚገኝ ይናገራል። ኮሚሽኑ የምርት ፍላጎትና አቅርቦትን ለማቀራረብና የኑሮ ውድነት ጫናን ለመቀነስ ከተለያዩ ክልሎች ህብረት ስራ ማህበራት ጋር በመተባበር እየሰራ እንደሚገኝ ገልጿል። በተለይም በግብይት ሂደት ውስጥ ህገወጥ ነጋዴዎችና ደላሎችን በማስወጣት አምራችና ሸማች በቀጥታ መገበያየት የሚችልበትን አማራጭ ለማስፋት እየሰራ እንደሚገኝ ነው የሚናገረው። በዚህም በበጀት ዓመቱ በመዲናዋ የምርት አቅርቦት ችግር እንዳይከሰት ከክልል አምራች ህብረት ስራ ማህበራትና ኢንዱስትሪ ባለቤቶች ጋር ፈጠርኩት ባለው የምርት ትስስር ከ12 ቢሊዮን ብር በላይ ግብይት መፈጸሙን ገልጿል። ይህንኑ ቅንጅት ለማጠናከርም ኮሚሽኑ ሰሞኑን ከተለያዩ ክልሎች ከተውጣጡ የህብረት ስራ ማህበራት ጋር የመከረ ሲሆን ውይይቱ በሚቀጥለው ዓመት የምርት አቅርቦት ችግር እንዳይኖር ከወዲሁ ዝግጅት ለማድረግ የሚረዳ ነው ተብሏል።
አዲስ አበባ እንግዲህ በተለይ የግብርና ምርቶችን የምናገኘው ከክልል ካሉ አምራች አርሶ አደሮች ጋር፣ ዩኒየኖች፣ ማህበራቶች ጋር በመቀባበል ነው የኑሮ ውድነቱን ለማረጋጋት በጋራ የምንሰራው። የዚህኛውን በጀት ዓመት ከመጀመራችን በፊት እንግዲህ ከሁሉም ክልሎች ጋር ወቅቱን የጠበቀ ፍላጎታችንን መሰረት ያደረገ የግብርናና ኢንዱስትሪ ምርቶችን ለማቅረብ የሚያስችል የምርት ትስስር አድርገን ነበር። የምርት እጥረትም እንዳይከሰት፣ አላስፈላጊ የዋጋ ንረትም እንዳይኖር ማህበራት የድርሻቸውን እንዲወጡ ከማድረግ አንጻር ክልሎች የነበራቸው ድጋፍና እገዛና commitment እጅግ በጣም ትልቅ ስለሆነ በዚህ በምርት ቅብብሎሽ ማህበራት ያላቸውን ግንኙነት ደግሞ በህዝብ ለህዝብ ግንኙነት በማጠናከር ቀጣይ ደግሞ ከዘንድሮ የተሻለ ጥሩ የመፈጸም አቅም እንዲኖረን አንደኛ የሰራነውንም ጊዜ ምን ውጤት ነበረ፣ ምን challenge ነበር የሚለውን በጋራ የምንገመግምበት፣ ለቀጣይ ለ2017 በጀት ዓመት ደግሞ ከምርት ቅብብሎሽ በዘለለ የህዝብ ለህዝብ ግንኙነታችንን ማጠናክረን ውጤታማ የሆነ ስራ መስራት እንድንችል ለእቅዳችን ለቀጣይ ጉዟችንም ግብአት ሊሆነን የሚችል ስራ መስራት እንድንችል የውይይት ጊዜም እንዲኖረን ታስቦ ነው።
የተለያዩ ክልሎችን ወክለው የተገኙ ህብረት ስራ ማህበራት በበኩላቸው ከፍተኛ የሆነ ገበያ ፍላጎት ያለው በአዲስ አበባ እንደሆነ በመግለጽ በተለይም የግብርና ምርቶችን በማቅረብ ረገድ እየተሰሩ ያሉ ስራዎች አበረታች መሆናቸውን ገልጸዋል። ማህበራቱ አክለውም የግብርና ምርቶች ላይ በተለይም በክልሎች እጥረት እንደሌለ ገልጸው ምርቱን ከተለያዩ አካባቢዎች ለማንቀሳቀስ ግን እንደ ሀገር እየተፈጠሩ ያሉ ግጭቶች ችግር እያስከተሉ ነው ብለዋል።
ያኛው ነገር በጣም ችግር እየሆነ የነበረ በገበያ ትስስር ጉዳይ ሰላም ከሌለ ሁሉ ነገር የለም እና የትራንስፖርቱ የአቅርቦቱ ጉዳይ በትራንስፖርት ምክንያት በጣም እየተቀያየረ የኑሮ ውድነትን እያስቸገረ እየመጣበት ያለ ሁኔታ ነው ያለው እና ከጊዜ ወደ ጊዜ ትንሽ የተሻሻለ የሄደበት ነገር አለ፣ ግን ሙሉ ነው ብሎ ለመግለጽ አይቻልም።
በተለይም ከኦሮሚያ ክልል እንዲሁም ከተለያዩ አካባቢዎች የተለያዩ ምርቶችን ወደ አዲስ አበባ የማስገባት ስራዎችን እንደሚሰራ የሚናገረው የጨፌ ወጣቶች ሁለገብ የህብረት ስራ ማህበር በበኩሉ በሰላም እጦት የሚዘጉ መንገዶች በአቅርቦት ላይ ከሚፈጥሩት ችግር በተጨማሪ በሰራተኞች ላይ ጭምር እንግልት እየደረሰብኝ ነው ብሏል።
ቻሌንጁ ከባድ ነው ማለት challenge ነው ብለን የምንለው አንድ ነው። እሱም ምንድነው? ምርት እጥረት አይኖረውም። ምርት እጥረት አይኖረውም። በመሰረቱ ሁሉም ያመርታል። ነገር ግን የጸጥታ ችግር አለ። በዛም በዚህም በሁሉም በር በየትኛውም በር ስትወጣ ራቅ ብለህም ስትመጣ ትጠቃለህ። ማስፈራራት አለ፣ መቀማትም አለ። ምርቱን ስታመጣው ግብረ ኃይል ተብሎ ይቋቋማል። ግብረ ኃይሉም በሐሰት የሚነጥቅበት ሁኔታዎች አሉ። ወጣት ማህበር እንደመሆናችን መጠን ደግሞ በዛም ጥርጣሬ በዚህም ጥርጣሬ በመሀል ላይ እሳት የወለደች ላም ሆነን እንቀጥላለን።
ማህበራቱ አክለውም እንደ ሀገር በተለይም የምግብና ምግብ ነክ ምርቶች ላይ የሚስተዋለውን የዋጋ ንረት ለመቀነስ በተናጠል የሚሰሩ የማህበራት ስራዎችን ከማቀናጀት በተጨማሪ ዘላቂ ሰላምን ማስፈን እንደሚገባ ገልጸዋል። በዚሁ የአዲስ አበባ ህብረት ስራ ኮሚሽን ባዘጋጀው የውይይት መድረክ ላይ የተሳተፉ የክልል ህብረት ስራ ማህበራት የአድዋ ሙዚየምን ጨምሮ የተለያዩ የገበያ ማዕከላትንና በከተማዋ እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል።